አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ሰላም ናችሁ ያላችሁ ወይ? በምን አላችሁ? ጠዋት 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 ተነስተናል። ኢትዮጵያ ነገር ይኸው ይሄን ይመስላል። እስኪ እንየው፣ ዞር ዞር እንበል። እዚህ ሰፈር ለመጀመሪያ ነው የመጣሁት። ዞር ዞር ልበልበት ማለት ነው። እና እንዴት ናችሁ? ደህና ናችሁ? ለእኔ ጠዋት ነው፣ ግን ሰው ተነስቶ በጠዋቱ ቢስሚላህ ሽር ጉድ ያለ ነው። ምን አለ መሰላችሁ እዚህ ሰፈር በር ላይ የበቀለው ነገር ላሳያችሁ። የአረፋ እንጨት አለ። ይኸው አዲስ አበባ ላይ ነው፣ ግን ገጠር እንዳይመስላችሁ። ድንችም አለ የሆነ ግቢ ላይ ገብቼ ማለት ነው። ግን ደስ ይላል። ሀቂቃ ወላሂ ሰው እንዳወራ እንዳይመስላችሁ ምንም አይልም ነገሩ። ሰው ጨጓራችን ያቃጠለ ነው። አረ ኖሮ ውድ ነው፣ ኖሮ ውድ ነው ይላል። አዎ ኖሮ ውድ ነው፣ የትም ቢሆን ኖሮ ውድ ነው። ግን እኛ በአረቦቹ እጅ ስለምንበላ ሁሉም ነገር እንትን ስለምናደርገው አናውቀውም። ኖሮ ውድ ሊሆን ይችላል፣ ሊከብደን ይችላል። ግን ይሄን አክል አይደለም እላችኋለሁ። ጥሩ ነው፣ ምንም አይልም። ለእኔ ምንም አይልም። ከመጣው ሳምንት አሁን 15 ሆነኝ፣ 15 ሆነኝ። ድንች እዚህም ጋር አለ፣ በር ላይ አበባም አለ። የሌለው ምን ላሳያችሁ። ይሄ ገጠር ይመስላል በነገራችን ላይ አዲስ አበባ ነው፣ አጠብቁት። ሰፈሩ ራሱ ገጠር ነገር ነው፣ ግን ደስ ይላል። ደስ ይላል። አየር ነው ያለው። ውሃ እንዲህ የተደቀነ ይጠቀማሉ። እስኪ ወደ ጋሮ ልሂድ ደግሞ አልሄድኩም፣ ማታ ነው የገባሁት። አቤት ልጆቹ ሲጮሁ ጋሮ ማለት ነው ሲያስፈራ። ይሄ ቤት ማለት ነው ይሄ መሬት የተገዛው መቼ መሰላችሁ? ሊሄድበት ፈራ 250 ካሬ ነው። ቆየ የዛሬ 8 ዓመት መሰለኝ። 800 እንትን 1000 140,000 ነበር መሰለኝ፣ 130,000 ተገዝቶ ነበር። እና ደስ ይላል። ይኸው ድንች በቅሎ አበባው እንደዚህ ሆነዋል። ቆርቆሮ በዛ ጋር ወድቋል። እና ቤቱ ተውት በቃ ምንም አይባልም። ቢሰራበት አሪፍ እንትን ነው። ያው ቢሸጥም ይጨምራል እንጂ አይቀንስም። ግን አሁን ጊዜ ቤት ልግዛ ሲባል ያሰላ በጣም እንትን ነው። ወላሂ የድንች ገጠር ትዝ አስባለኝ እና አፈር እንትን እለዋል እንጂ በጣም ጥሩ ድንች ወጥቶታል። ትንሽ ነው እንትን ያለው፣ በደንብ የቀበረች ቢሆን ይበቅልላት ነበር። በነገራችን ላይ sister ቤት መጥቼ ነው። ቤቱ አልተስተካከለም። የሚስተካከል ነገር ብዙ አለው እንጂ በጣም አሪፍ ነበር። ዶሮዎች ራሳቸው እዩዋቸው። እዛ ጋር እዛ ቤት የጎረቤት ዶሮ ነው መሰለኝ እየመጣ ነው እላቸዋለሁ። እዚህ ጋር እንኳን የሆነ ቤት ያሰራ አለው። አሁን ጊዜ አዲስ አበባ ጫፍም ሆነ ምንም ሆነ የቤት ነገር አይታመንም። ይሄ ቤት አልነበረም። ሀቂቃ ነገራቸው ይሄ ቤት በፊት አልነበረም። ባዶ መሬት ባዶ ቦታ ነበር እና አሁን ተሰርቶ አሻግርፎ ተደርጎ፣ ግን አሻግርፎ ራሱ በስርዓቱ አልተደረገም። እዩት፣ እዚህ ጋር በስርዓት እንትን አላሉለትም። አሁን ይሄ ደግሞ አሻግርፎ የለውም፣ ዝም ብሎ ጭቃው የፈረሰ ነው ያለ። እዚህ ጋር ምግብ መስራት ይቻላል። የሆነ ነገር ተሰርቶበታል። ግን ደስ ይላል በነገራችን ላይ ወላሂ። እና ልትገቡ ያሰባችሁ አትፍሩ። ያው ሀገር ነው ወላሂ፣ ነፃነቱ ራሱ ጥሩ ነው። ይሄ ለኔ ጥሩ ነው። የአረብ ሀገር ሳስብ ካፌ ውሃ የመጣ ነው። እና ኢንሻአላህ አላህ ሱብሃነሁ ወተዓላ ሀገራችንም ሰላም ያርግልንና ሰላም ከሆነ ወላሂ ኑሮም ሁሉ ነገር ይረጋጋል። ግን ሰላም ማጣት ነው። የጎርፉም ውሃ አለ። እንጨት ደግሞ ማሻአላህ እዚህ ጋር እዛ የሆነ የነበርኩበት ቤት እንጨት ያስቸግራል። ከሩቅ ነው የሚገዛው። ቆርቆሮ ምኑ ኮተቱ በቃ ላይ ማለፍ እኮ የሰው ቆርቆሮ ነው መሰለኝ የምገነጣጥልላችሁ። ኧረ በለው።
ዶሮ ቅድም ሳየዋት ለምን ተቆጥተህ ነው? አባባ አይዞህ እንሄዳለን። እንዲህ ይመስላል እላችኋለሁ። አቃ ሁለተኛ አታምጪው፣ መምጣትም አይፈልግም። ዛሬ ማማ ጋር ውሰጂውና በቃ ከላስ ሁለተኛ አይመጣም። ነገ ስትመጪ እመጣለሁ ማለቱ አይቀርም። አይ መምጣቱ ጥሩ ነው እና ይሄን ይመስላል እላችኋለሁ። በጣም ደስ ይላል አገሩ። አብዛችሁ አትፍሩት። እኔ ወላሂ ትኬት ከቆረጥኩ በኋላ በጣም ነበር የተናደድኩት። ለምን ቆረጥኩ? ኑሮ ውድ ነው ያሉ ነው ምን ልሆን ነው ሄጄ ምናምን ነበር። ግን ከመጣ በኋላ ደስ አለኝ። ያው አሁን አላወቅኩትም በነገራችን ላይ የኖረው ነገር ግን ቢሆኑ ሰው እንዳወራ አይደለም፣ ሰው እንዳወራ አይደለም፣ ይሻላል። ምንም አይልም። ማለትም እስከ መቼ የሰው ሀገር አያልፍም። ያው ሰው የኖረ ነው። እኛንን እንጂ የሰው ሀገር ያየ ነው። እኛ በጣም እንጨናነቃለን። ማን ነው የለም፣ ማን ፈጫው የለም እና ምንም አይልም። ሀገርን የሚመስል ነገር የለም እላችኋለሁ። ምንም ቢሆን ሀገር ነው። የሰው ሀገር እንትን ያላሉት ሰዎች ያለመዱት በቃ ሀገራቸው ምንም እንትን አይላቸውም፣ አይከብዳቸውም። እኛ ግን የሰው ሀገር ለምደን ሀገር ስንገባ ምንድን ነው ምን እንይዛለን፣ ምን እናደርጋለን? ያው አላህ ያረዘቀው ጎሮሮ ከሆነ ሳንበላ ምንም ሳንል አናድርም። ያው ቢቻል ብንይዝ ጥሩ ነው፣ ግን ካላዝን አንጨናነቅ እላችኋለሁ። እና አብሽሩ። በተለይ በተለይ ካርጎ ያላረጋችሁ፣ ካርጎ ለካርጎ እንትን ያላረጋችሁ ልጆች፣ ያልገዛችሁ እቃ ከሆነ ባገዙ ጥሩ ነው፣ ሀቂቃ ማለት ነው። እኔ ስለነበረብኝ ያው አምጥቼዋለሁ። እዚህ ጋር አውሮፕላን ቅርብ ነው መሰለኝ ብታዩት፣ ወላሂ ያው ታየውን አላውቅም። ከቦሌ ቅርብ ይመስለኛል እዚህ ሰፈር ማለት ነው። ምን ይላል ነው እንዴ? አሃ፣ እኔ ያለው ዳለቲ ነው፣ ግን በጣም እንትን ያለ ነው ሰፈሩ። አሁን ሁለቴ ነው ሶስቴ ነው ያየሁት እና እላችኋለሁ። ካርጎ ያላረጋችሁ ልጆች በተለይ ካርጎ ማለትም እንትን እቃ ያልገዛችሁ ባትገዙ አሪፍ ነው። ሀቂቃ ከሌላችሁ ያላችሁ ላኩት በስማችሁም ቢሆን ያው በተለይ ወረቀት ያላችሁ ምንም አይንም ቀረጥም መንከራተቱ እኔ ከቀረጡ በላይ ወላሂ መንከራተቱ ነው ያስጠላኝ ማለት ነው። ኢንሻአላህ እስኪ የካርጎ ነገር አንድ ቀን እንመጣበታለን እላችኋለሁ። የሀገር ኑሮ ይሄው ይሄን ይመስላል።